ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ ያብስራል። ለቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። እንግዲህ ደማቁ የኢክራም ሰርግ ትላንትና በቲክቶክ ሲዟዟር ውለዋል ማለት ነው። ሰርጉ ላይ ተጠርቼ ነበረ። በእርግጥ እኔ ትንሽ ስላልተመቻችልኝ ከስራ ጋር ደግሞ ከሌላ ሀገር ወደ ሌላ ሀገር ለመሄድ ትንሽ ሙቀት ስለሆነ ስላልቻልኩኝ ሰርጉ ላይ አልተገኘሁኝም ማለት ነው። ግን ሰርጉ በጣም በደመቀ መልኩ ተጠናቋል ማለት ነው። እኔ live ላይ እስከ መጨረሻው ስከታተላቸው ነበረ። በጣም ደስ የሚል በጣም የሚያምር ሰርግ ነበረ። አንዳንድ commentator ግን አቤት አቤት አይናችሁ የቱ ጋር እንደሚያይ በቃ የእሱን ልብስ ታያላችሁ፣ የእሱን ጫማ ታያላችሁ፣ የእሱን ምናምን ታያላችሁ። ይሄ ለሚዜነት የሚለበስ ልብስ አይደለም፣ ለሰርግ ለብሶት የመጣው። የሰው ልጅ በዚህ አጋጣሚ የፈለገውንና የወደደውን ነገር ነው ማድረግ ያለበት እንጂ እናንተ የምትወዱትን ነገር ማድረግ አይደለም። አሁን የለበሰው ሱፍ ራሱ በእሱ ራሱ ተነስታችሁ የምታወሩ ልጆች ነበራችሁና ሱፉ እሱ የወደደው የፈለገው ምርጫ ነው። በእርግጥ እኔ እንደዚህ አይነት ሱፍ ለሰርግ አላየሁኝም፣ ግን ያምራል፣ በቃ ያምራል ብለን ብናልፈው ምናችን ይጎዳል? ምናችንም አይጎዳም አይደል? ስለዚህ ትናንትና ሰርጉ ላይ በጣም ብዙ ሰው ነበረ። በእውነት ስደቱ ላይ አይመስልም ነበረ፣ ሌላ ሀገር ነበረ የሚመስለው። ያኔ በቃ ኢትዮጵያ ራሱ እንደዚህ ህዝብ አይገኝም እንጂ የሆነ የአርቲስቶች ሰርግ የታዋቂዎች ሰርግ እንኳን ሲሆን ይህን ያክል ሰው አይኖርም። አዳራሹ ስፋቱ የሚያምር አዳራሽ ነው የተከራዩት። በጣም ነበር የሚያምሩት እነሱም ሙሽራዎቹ ማለት ነው። ሲጨፍሩ ምን ሲሉ ሲጎራረሱ ሲበሉ ቀለበት ሲያስሩ ብዙ ነገር ነበረ። ሁሉም ነገራቸው ደስ ይል ነበረ። ግን እኔ ብሆን ማለት ነው ትንሽ እሱ ልጆች ስላሉት ለልጆቹ ነገ ሲያድጉ አይምሯቸው ውስጥ የሚቀረጽ ነገር ነው ይሄ ነገር ማለት ነው። እናታችንን ፈቶ ሞቅ ባለ ሰርግ አግብተዋል፣ እናታችንን ለማናደድ ነው ወይ ብዙ ነገር ሊያስቡ ይችላሉ ነገ የሱ ልጆች ሲያድጉ ማለት ነው። ይሄ ነገር ባይሆን ጥሩ ነበረ። ለምሳሌ በጣም ተጋነነ፣ በቃ ሚዲያውን አጨናነቀው ትላንትና ማለት ነው። እና ልክ ቢኖረው እላለሁኝ እኔ በበኩሌ ማለት ነው። ልክ ቢኖረው ለምን አንድ ትላንት የፈታት ሚስቱ አለች፣ ተጣልተዋል፣ ተለያይተዋል። በህይወታችሁ ውስጥ ሰውን ለማናደድ ብላችሁ ምንም አይነት ነገር አትስሩ። ሰው ለማናደድ ብላችሁ ስትሰሩ ራሳችሁ ናችሁ የምትጎዱት። ያ ሰው ብትጎዱት ለአንድ ቀን ነው፣ ምንም የሚቀርበት ነገር የለም እና ሰውን ለማናደድ ብላችሁ አትስሩ። ባይሆን ግን መልካሙን ነገር ተመኙላቸው። በቃ መልካም ትዳር ያደርግላቸው፣ ይውለዱ፣ ይክበዱ። እሷም ታሳዝናለች። በጦርነቱ ወቅት ላይ በጣም ብዙ ቤተሰቦቿን ያጣች የምታሳዝን ልጅ ናትና ፈጣሪ ሊክሳት ይሆናል ይህንን ነገር የሰጣት እሱንም የሰጣት ማለት ነውና የቀድሞ ህይወቱ በእርግጥ እሱ ሚስት ነበረው፣ ልጆች ነበሩት። በሱ እኮ አልተጀመረም። እነሱ ያ ሚዲያ ላይ ስላወጡት ሁሉም ነገር ይዩልኝ ስላሉ ነው እንጂ እኮ አግብቶ ተለያይቶ ወልደው እኮ ሌላ አግብቶ የሚኖሩ በጣም ብዙ ሰዎች አሉ። በሱም አልተጀመረም፣ በእሷም አልተጀመረም ማለት ነው። አንዳንዶቻችሁ ለአንድ ቀን ነው፣ ለሳምንት ነው፣ ለወረት ነው ያገባት፣ ልጁን ልታሳድግለት ነው ብዙ ነገር የምትሉ ልጆች አላችሁ። እንደዛ አይነት ባትሉ እኔ ደስ ይለኛል። ለምን ሁላችንም ጋር ያለ ነገር ነው። ነገ እኔ ማን አግብቼ ማንን እንደምፈታ አላውቅም። ከነገ ወዲያም እንደዛው ማለት ነው። ይሄ እኮ የሚሆን ነገርና የሚደረግ ነገር ነው በህይወታችን ውስጥ በእኔም በእናንተም ህይወት ውስጥ የሚሆን ነገር ነው እና እንደ ትንሽ ግን መጋነኑ ለእኔም እንዳላችሁት እናንተም ያ commentator ነው። ትናንትና እኔ live ላይ ስከታተል ነበረ። ስለ ልብሱ ታወሩ ነበረ፣ ስለ ጫማው ታወሩ ነበረ፣ ስለ እሷም ታወሩ ነበረ። አትስቅም፣ ጥርስ የላትም፣ ለምንድን ነው ብላችሁ ብዙ ነገር ስታወሩ ነበረ። ምናልባት እሷ ይህን ያክል ፈገግ ያላለችው ያልሳቀችው እናቷን አስባ ቤተሰቦቿን አስባ ብዙ ነገር አለ። በእውነት እች ልጅ ትላንትና ብዙ ቤተሰብ ያጣች ሰው ናትና አንዳንዴ እንተሳሰብ እንተዛዘን ማለት እፈልጋለሁኝ። ባይሆን ደግሞ መጥፎ comment ከምትጽፉ ውጡ፣ ብትወጡ ይሻላችኋል። እኔ አሁን በእውነት ነው የምላችሁ ሰርጉን መጋነኑ ትንሽ እኔም ቅር ብሎኛል። ለምንድን ነው ቅር ያለኝ? ሚስቱ አለች፣ የቀድሞ ባለቤቱ ተለያይተዋል። በእርግጥ አሁን እሷ ሌላ ህይወት መቀጠል ትችላለች፣ እሱም ሌላ ህይወት ቀጥለዋል ማለት ነው እና አንድ እኩል ሊሆኑ ይችላሉ ግን እሷን ለማናደድ ነው የሚባል ነገር ስለሰማሁኝ ነው። ምናልባት እሷን ለማናደድ ብሎ ይህን ነገር ሁሉ ካደረገ በእውነት እሱ ነው የከሰራው እንጂ እሷ አልከሰረችም። ምንም የሚቀንስባት ነገር የለም። በእርግጥ ባለቤቷ ነበረ። ከሌላ ሴት ጋር ስታየው እንደዚህ በደማቅ ሰርግ ቀውጢ እንግዲህ ቲክቶክ አጨናንቋል። ትላንትና እነሱን ብቻ ነበሩ ማለት ነው live የገቡት እነሱ በኢትዮጵያ 2 ሰዓት ወይም 1 ሰዓት ተኩል አካባቢ ነው። ከዛን ጊዜ ጀምሮ እንግዲህ እስካሁን ድረስ ቲክቶክ ያጨናንቀ ያለው የኢክራም ሰርግ ነው ማለት ነው። እና ምናልባት እሷም ስታየው ስሜቷ ሊጎዳ ይችላል። ለምን ትላንትና ባለቤቷ ነበረ፣ ወልዳለታለች። ምንም ብትሆን የልጆቹ እናት ናት። የቀድሞ ባለቤቱ የልጆቹ እናት ስለሆነች ልጆቹ ስለሚያድጉ ነገ ስለሚያዩት ሊከፋት ይችላል እንጂ ለምን እኔ ከሌላ ሰው ጋር ህይወቱ ቀጠለ ብዬ በእውነት አልልም። በቃ የትላንት ህይወቱ አልተስተካከለም፣ አልተግባቡም ነበረ፣ ተለያይተዋል፣ ተጣልተዋል። ህይወት ደግሞ ይቀጥላል። እሱ ሌላ ቀጥለዋል ማለት ነው። እሷም ደግሞ ነገ ሌላ ትቀጥላለች እና ልጆቹ በስርዓት ማሳደግ ብቻ ነው የሁለቱም ኃላፊነት ማለት ነው። እሱም በልጆቹ ሳይከዳ አይከዳም እንጂ ምንም አድርጎ ቢጥላቸውም ምንም ቢላቸውም ልጆቹ መክዳት አይችልም። ልጆቹን በማይጎዳ መልኩ ልጆችን ያሳድጋል። እሷም ደግሞ ነገ ሌላ ትዳር ትመሰርታለች። ይሄ ቀላል ነገር ነው። ቢሆን ባይለያዩ ጥሩ ነበረ። ተለያይተዋል። እንግዲህ ምንም ማድረግ አይቻልም እኮ እዚህ ጋር እኛ እኮ ፈተፈትን፣ አወጣን፣ አወረድን፣ እነሱ ፈጣሪ ካለ አይለያዩም ማለት ነው። እና በህይወት የሚቆዩና በትዳር የሚቆዩ ሰዎች ናቸውና ሱፉ ደግሞ ለሰርግ ይሆናል ወይ ምናምን ሱፉ እኔም ትንሽ እንደው ያው እሱ ስለሚወደው ነው እንጂ ሱፉ ጋር እንደው ትንሽ ትንሽ ያን እንደ ከተማ ልጅ ትንሽ ቢስተካከልላል። እሱም comment ያየውኝ ስለነበረ ነው እንደዛ የምለው። እና አለባበሱ ገና ጥሬ ነው አልበሰለ ምናምን የምትሉ ልጆች አላችሁ። ግን እሱ የሚፈልገው አንድ ሰው የ color ምርጫ አለው የሚወደው። አሁን ለምሳሌ እኔ ብዙ ጊዜ ነጭ፣ ጥቁር ምናምን ነገሮች በጣም ነው ደስ የሚለኝ፣ ወዳቸዋለሁ እነዚህ color ኦች። ለምሳሌ ቀይ ከምጠላው ልብስ ቀይ፣ በህይወቴ ቀይ ልብስ በጣም ነው የምጠላው እና ቀይ ልብስ አልለብስም፣ ቀይ ጫማ አልወድም። እንደዚህ ቀይ ነገሮች አልወዳቸውም፣ ለምን አላውቅም። እና ትንሽ ወደዛ color ጋር አይደለሁኝም እኔ። እሱ ደግሞ የምርጫው ነው ይሄ ምናልባት ፋሽንም ሊሆን ይችላል፣ ግን እሱ ጋር ትንሽ ቅሬታ ሊኖርባችሁ ይችላል፣ ሱፉ ጋር ማለት ነው። ግን እሱ የወደደውን የመልበስ መብት አለው ማለት ነውና እኔ አሁን ሁሌም ልብስ ስገዛ በእውነት ነው የምላችሁ ነጭ አበዛለሁኝ፣ ጥቁር እንደዛው የሆነ ብዙ color ያላቸው ልብሶች በእውነት አይመቹኝም። ለምን እንደሆነ አላውቅም። ለምሳሌ ቢጫ ልብስ የኔ ጠላት ነው። በጣም ከምጠላው ልብስ ቢጫ፣ ቀይ፣ ይሄ በጣም ሰማያዊ እንትንም አልወድም። በጣም ሰማያዊ፣ ውሃ ሰማያዊ ምናምን አለ እና ሁላችንም ምርጫችን ይለያል እና የእሷም ወይም የእሱ ምርጫ ሊሆን ይችላል። እሱ ጋር እኔ ችግር የለብኝም። የእኔ ችግር ግን የቱ ጋ ነው? ነገ ልጆቹ ሲያድጉ የሚያዩት ነገር ባይሆን ጥሩ ነበር። አሁን እናንተ የሰራችሁት ነገ ያንተ ልጆች ሲያድጉ የሚያዩት ቪዲዮ ነው እና እሱ ጋር ትንሽ ደብሮኛል፣ እንደ ሰው ማለት ነው። ሌላ ተጽዕኖ የለብኝም። እና በነገራችን ላይ ከባለቤቱ በላይ የሚያውቅ ደግሞ ቡዳ ነው ይባላል እና እሱ የፈለገውን እሷ የፈለገችውን አድርጓል፣ መብታቸው ነው። ግን ትዳራቸው ይባርክላቸው። በእውነት በጣም የሰው ዓይን ውስጥ ገብቷል። የእነሱ ትዳር በጣም ተወርቶበታል። እንግዲህ እንደ ትልቅ አርቲስት ነው። እነዚህ ልጆች ትላንት አናቃቸውም ነበር። በእርግጥ ይክራም ትንሽ በትንሹ ቲክቶክ ላይ እናቃት ነበረ እንጂ ይህን ያክል አልነበረም። እና አሁን ደግሞ በጣም ነው የተጋነነው። እግዚአብሔር ከሰው ዓይን ይጠብቃቸው፣ ይውለዱ፣ ትዳራቸው በፍሬ ይሞላ። በእውነት እኔ ወልዶ ተከብሮ ባያቸው ደስ ከሚለኝ ነገር እኔ የሰው ልጅ ክፋቱን አልመኝም፣ መጥፎ ነገሩንም አልመኝም እና ወልዶ ይሳሙ፣ ትዳራቸው ይባረክ። ሰው እንዳወራው አይሁን፣ ለአንድ ወር ነው ለሳምንት ነው ያገባት ልጁ ገና ነው ምናምን ብላችሁ ብዙ የምትቀበጣጠሩ ልጆች አላችሁና ፈጣሪ ነው የሚያውቀው። ምናልባት ለእሷም ሊክሳት የመጣ ነገር ነው፣ ምናልባት ለሱም ሊክሰው የመጣ ነገር ሊሆን ይችላል። እኔ በዚህ ችግር የለብኝም። አንድ ሰው ደግሞ ተለያይቶም ነበረ ህይወቱ ለምን ቀጠለ የሚሉትም እኔ ጋር ተጽዕኖ አይፈጥርብኝም። ምክንያቱም ትላንት ያልተስተካከለ ነገር ካለ ዛሬ ማስተካከልና እንደ አዲስ መቀጠል ይቻላል። ህይወት እኮ ትቀጥላለች እኮ። የማይቀጥል ነገር እኮ የሞተ ሰው ብቻ ነው እንጂ በህይወት ያለ ሰው ህይወቱን መቀጠል ይችላል እና ህይወት ሁሌም ትቀጥላለች።
እኔ ምለው መልካም ትዳር ያድርግላቸው፣ ይውለዱ፣ ይክበዱ፣ ይክሩ አትስቅም ምናምን ጥርስ የላትም ምናምን የምትሉ ሰዎች እሷ ምናልባት ውስጧ በሀዘን ስለተሞላ ሊሆን ይችላል። ትላንትና ብዙ ቤተሰቦቿን በጦርነቱ ምክንያት ያጣች ልጅ ናትና በእውነት እኔ እንደውም በጣም ነው ያሳዘነችኝ። መችለታ ነው ስለ እናቷ ምናምን ለቃ በጣም ነው ያዘንኩትና ፈጣሪ ይርዳችሁ፣ ትዳራችሁን ይባርክላችሁ ፈጣሪ። ውድና የተከበራችሁ የቻናል ቤተሰቦች እናንተስ ለሰው ልጅ መልካም ነገር ተመኙ በህይወታችሁ ማለት ነው። ለእናንተ መልካም ይሆንላችኋል። ይክሩና ባለቤቷ መልካም ትዳር ያደርግላችሁ። ወልዳችሁ ፍሬያችሁን ይዛችሁ መጥታችሁ ደግሞ ድጋሚ እንያችሁ ማለት ነው። ለቻናሌ አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ነገር ሁሉ ይግጠማችሁ። ቻው።